ኃይል ተገልጦ በኦሪት በነበረው ስርዓት ሕግ በዘመኑ በወቅቱ በነበረው በቤተ መቅደሱ፣ ምክንያቱም አባቱ ኢያሴንዮ ከካህናት ወገን ወይም ከነገደ ሌዊ ወይም ከሌዋውያን ካህናት ወገን የተወለደ እንደመሆኑ መጠን በኦሪት ስርዓት ሕግ ተኮትኩቶ እንዲያድግ ሆኗል። ከምንም በላይ ግን አሳዳጊው፣ መጋቢው፣ ጠባቂው፣ መምህሩ፣ አስተማሪው መንፈስ ቅዱስ የሆነለት፣ ሚስጥራት ሁሉ ተገልጠውለት የሚያይ፣ እግዚአብሔር እጁን ይዞ የሚመራው፣ ኮትኩቶ ያሳደገው፣ አሳዳጊው እግዚአብሔር የሆነለት የተመረጠ፣ የተወደደ፣ የከበረ የእግዚአብሔር ነቢይ ነው ኤልያስ። በእንዲህ አይነት ሁኔታ በእግዚአብሔር ፍቅር፣ በእግዚአብሔር የአምልኮቱ ቅንዓት ያደገ ታላቅ ኃያል ነቢይ ሆኖ ነው እንግዲህ የተገለጠው በመጽሐፍ በድርሳኑ በመጽሐፍ ቅዱስ። በዚህ ዘመን የዘንበሪ ልጅ አክዓብ ቅድም እንዳልነው በሰማርያ ንጉሥ ሆኖ ነገሰ። ይህ የዘንበሪ ልጅ አክዓብ የነገሰበትን ዘመን ቅድም አይተናል። በእስራኤል ከነበሩ ነገስታት በተለየ ሁኔታ በማይገባ መንገድ፣ በጥፋት መንገድ፣ አስቀድሞ ከሱ በፊት በነበረው ጥፋትን በተከተለ ክፉ ስራ ሰራ በተባለ በኢየሮብዓም መንገድ ሄዶ ከእርሱ ጭራሽ ኃጢአትን በደልን አሻሽሎ በመስራት የጥፋት ርኩሰትን የእግዚአብሔርን መሰወያ አፍርሶ ከወገኑ ውጪ በሆነ መንገድ የሲዶናውያን ንጉሥ ልጅ የሆነችውን ኤልዛቤልን በማግባት ሲዶናውያን የሚያመልኩበትን በዓል የሚባለውን ጣዖት በእግዚአብሔር መሰዊያ ፈንታ አቁሞ የጥፋት ልጅ በሆነችው በኤልዛቤል ምክር እየተመራ እየተነዳ እግዚአብሔርን የሚያይበት ዓይኑ በጣዖት ክፉ አምልኮ ተጋርዶ በዲያብሎስ የጨለማ ስራ ልቦናው ጨልሞበት እግዚአብሔርንም የእግዚአብሔር የሆኑትንም እጅግ እጅግ አድርጎ አሳዝኗል፣ አስቀይሟል። ይህን የተመለከተ የእግዚአብሔር መሰዊያ ሲፈርስ የተመለከተ ብዙ ድንቅ ለአባቶቻቸው ድንቅ የሰራውን እግዚአብሔርን ትተው አክዓብና ኤልዛቤልን ምክራቸውንም በተከተሉ የእስራኤል ልጆች ላይ ልቡናው ያዘነ፣ ከቀደሙ ደጋግ የእስራኤል ነገስታት መንገድ ውጪ በሆነ መንገድ የእርሱ ያልሆነውን የማይገባውን የዲያብሎስን የጨለማውን ሰራዊት የአጋንንትን ስራ በተከተለው በአክዓብና ይህንንም እንዲከተል ዓይኑን ባወረችው በምክሯ መንገዱን ባጠፋችበት በኤልዛቤል ክፉ ስራ የተነሳ ነቢዩ ኤልያስ እጅግ እጅግ አዘነ። ልቡም ለአምልኮተ እግዚአብሔር ቀና። በመጽሐፈ ነገሥት ምዕራፍ 19 ቁጥር 10 ላይ እንደምንመለከተው እጅግ ለእግዚአብሔር አምልኮ ቀንቻለሁ፣ እስራኤል እግዚአብሔርን ትተው አክዓብና ኤልዛቤል እግዚአብሔርን ትተው ሌላ ባዕድ አምልኮ ሌላ በዓል የተባለ ጣዖት አቁሞ እየሰገዱ ነውና ለአምልኮትህ እጅግ ቀንቻለሁ ብሎ በእግዚአብሔር ፊት በእግዚአብሔር መልአክ ፊትም ሲናገር እንሰማለን፣ እንመለከታለን፣ እናነባለን። ልክ በዚህ ቃሉ መሰረት ነው እንግዲህ ለእግዚአብሔር አምልኮ እጅግ ኤልያስ ቀና። የአክዓብና የኤልዛቤልን ስራ፣ የእስራኤል ልጆችን ጥፋት ዝም ብሎ እንደ ዋዛ ነገር ሊመለከተው አልወደደም። በኃይል፣ በስልጣን፣ በግርማ ቅዱስ ኤልያስ ተነሳ። አክዓብና ኤልዛቤልን በግልጽ ሄዶ የሚከተሉት መንገድ የጥፋት ርኩሰት እንደሆነ፣ ጨለማ እንደሆነ፣ የአጋንንት ስራ እንደሆነ፣ እግዚአብሔርን ትተው በዓል የተባለውን ጣዖት አቁሞ በመስገዳቸው ለበዓል ለተባለው ጣዖትም ኤልዛቤል 400 የበዓል ካህናትን ሹማ እነርሱን እየመገበች እነርሱን እየቀለበች በዓልን በማሳጠኗ፣ አክዓብ ደግሞ የማምለኪያ 400 የማምለኪያ አጸዶችን ተክሎ 400 የማምለኪያ አጸድ ካህናትን አቁሞ በአጠቃላይ 850 የበዓል ካህናትን አቁሞ የሚያሰሩትን እስራኤልን የሚያጠፉበትን ክፉ የጨለማ ስራ በገሃድ ጥፋት ርኩሰት መሆኑን፣ እግዚአብሔርን እጅግ የሚያስቀይም የሚያስከፋ፣ በእግዚአብሔር ፊት እጅግ የተዋረደ የወደቀ የሞት ሞት የሆነ ስራ መሆኑን በገሃድ በይፋ ተገልጦ ገሰጻቸው፣ መከራቸው፣ አስተማራቸው። ድርሳኑ እንደሚለን አክዓብና ኤልዛቤል ምንም እንኳን ኤልያስ ቢገስጻቸውም ቢያስተምራቸውም ከጨለማ መንገድ እንዲወጡ ስተው ሕዝቡን ካሳቱበት መንገድ እንዲመለሱ ይህንን ክፉ የሆነ በሙሴ በኦሪት ከእኔ ከአምላክህ ከእግዚአብሔር በስተቀር ሌሎች አማልክት አይሁኑልህ ተብሎ በዘጸአት ምዕራፍ 20 ቁጥር 1 ላይ የተገለጸውን የእግዚአብሔርን ቃል እያሳሰበ ቢመክራቸውም በፍጹም ልቦናቸው አልተመለሰም ነው የሚለው። እንግዲህ ያን ጊዜ ነው ልቦናቸው እንዳልተመለሰ፣ ለእግዚአብሔር መታዘዝ እምቢ እንዳሉ፣ በክፋትና በጨለማ ስራቸው እንደሰለጠኑ፣ ክፋትን እንደ እህል ውሃ አጣፍጠው እንደተመገቡ በተመለከተ ጊዜ ኤልያስ እንግዲህ ልቦናቸው ከፍተዋልና፣ የጨለማን ስራ ወደዋልና፣ የእግዚአብሔርን መሠዊያ አፍርሰዋልና፣ እስራኤል ይዘው ጠፍተዋልና አክዓብና ኤልዛቤል ባመጡት ክፉ የሆነ የጨለማ ስራ የተነሳ ሰማይን እለጉማለሁ፣ ምድር ለሰው ልጆች ፍሬ እንዳትሰጥ፣ ጠል፣ ምሕረት፣ የእግዚአብሔር ቸርነት፣ ዝናብ፣ ጠል ለመከር፣ ዘር ፍሬ እንዳይሆን አደርጋለሁ። ፊታቸውን አጠወልጋለሁ፣ ልቦናቸውን አሳዝናለሁ። እንግዲህ ደስታቸውን ወደ ሐዘን እመልሳለሁ። ከቃሌ ስልጣን በስተቀር እኔ የለጎምኩትን ሰማይ የሚፈታ ማን እንደሆነ አያለው ነው የሚለው ኤልያስ። እንግዲህ ከቃሌ ስልጣን በስተቀር ሰማይን የሚፈታ ዝናብን የሚያወርድ ማን እንደሆነ እስቲ አያለው በሚል በኃይልና በቁጣ ሲነሳ ድርሳኑ ያሳየናል። ተነስቶም ዝም አላለም። ይህ ሁሉ ግን ኤልያስ ለምን አደረገ? ድርሳኑ ኤልያስ እኔ ከብርበት፣ እኔ እታወቅበት፣ እኔ ገንበት ብሎ ይህን አላደረገም። ኤልያስ ለእግዚአብሔር እጅግ ለአምልኮቱ እጅግ ቀንቷልና እንግዲህ እግዚአብሔር ካላዘነበ፣ እግዚአብሔር ፍሬ ካልሰጠ፣ እግዚአብሔር ካላለመለመ፣ እግዚአብሔር በረከትን ካላደለ ማን ዝናብ እንደሚያዘንብ፣ ማን ፍሬ እንደሚሰጥ፣ ማን የሜዳ አበቦች እንዲያብቡ፣ የሰማይ ወፎች እንዲመገቡ፣ የሰው ልጆች አረንጓዴውን ለምለሙን ተመልክቶ ደስታ እንዲያደርጉ እንደሚያደርግ የእስራኤል ልጆችና ንጉሳቸው አክዓብና ንግስታቸው ኤልዛቤል እንዲያውቁ ነው። የእግዚአብሔር ታላቅነት፣ የእግዚአብሔር ኃያልነት፣ የእግዚአብሔር መጋቢነት፣ የእግዚአብሔርን ከሃሊነትና ፈጣሪነቱ እንዲያውቁና እነርሱ እያመለኩት ያለው ጣዖት ዓይን እያለው የማያይ፣ ጆሮ እያለው የማይሰማ እውር መሆኑን፣ ደንቆሮ መሆኑን፣ እግር እያለው የማይራመድ፣ እጅ እያለው የማይዳስስ ግዑዝ መሆኑን እንዲያውቁት፣ ማዝነብ እንደማይችል፣ በዓል የተባለው ጣዖት ምናምንቴ ነገር መሆኑን እንዲያውቁ እንዲረዱ ለማድረግ ይህንን ኃይለ እግዚአብሔር አድሮበታልና በኃይሉና በስልጣኑ በተሰጠውም የእግዚአብሔር ፍጹም ክብር እንደ ራሴነት ሰማይን ጸጥ ረጭ አድርጎ ለጉሞታል።